እስቲ እንግዲህ በሴተኛ አዳሪነት ህይወት ውስጥ ነው የምትገኘው። ምን ያህል ጊዜ ሆነሽ በዚህ ህይወት ውስጥ?
15 ዓመት ነው ይሆነኛል።
በጣም ልጅ ሆነሽ ማለት።
ስጀምር 13 እንደዚህ አይነት እድሜ ነበርኩ።
እንዴት ጀመርሽ ይህንን ህይወት?
ይህን ህይወት ጀመርኩት ሲጀምር አጎቴ ጋር ነበር የምኖረው። እናትና አባቴ ሞተዋል። እኔ አንድ ልጅ ነኝ። ከዛም አጎቴ መታኝ ነበረ በጥናት በምን በሚል ሰበብ አስባብ።
ምን ሊያሳድግሽ ነው አጎትሽ ያመጣሽ?
አዎ፣ እሱ ጋር ነበር የማድገው። አጎራረስሽ፣ አሳሳቅሽ፣ አኳኋንሽ በቃ ምክንያት ለመመታት ማለት ነው። ሲመታኝ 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 ተነስቼ ወጣሁ። ከጓደኞቼ ጋር ወጣሁ።
ምን አይነት ልጆች ናቸው ጓደኞች?
እዛው ሰፈር መንደር ውስጥ የምንተዋወቅ ልጆች ነን። ለእኔ ያዝነውልኝ ነው። ተነስተን ወጥተን እየሄድን እያለ ባቡር የሚሄድበት ትዝ የሚለኝ በህይወቴ ነው የምልሽ። እሱ ጋራ ጨለማ ነው፣ ጎዳና ተዳዳሪዎች ናቸው። አንዱ እንደውም ወንደሰን ነው የሚባለው ማረሳው። አራት ናቸው፣ አምስት እኔ ያዙኝ ማለት ነው። ያን ጊዜ ስንት ዓመቴ እንደሆነ ታውቂያለሽ? 10 ዓመቴ ነው።
የወጣሽ ቀን ማለት ነው።
በቃ የወጣው ቀን ተደፈርኩ። እዛው ጥለው ሄዱት። ግን የሆነ ቦታ መጥተውኛል፣ አላውቅም።
ከጓደኞች ጋር አልነበርሽም?
አብረን ወጣን። እነሱ ከሄዱ እነሱ ለከኔ ጋር ለመውጣት እኮ አይደለም፣ ዝም ብሎ አብረውን ወጥተው ለምን ዱላ ሲበዛብኝ አሳዝናቸው ነበረ። እኔ ዝም ብለሽ የምትሄጅበት የለም። አንዳንዴ ሞትሽን የምትመኝበት ጊዜ አለ። እናትና አባትሽ ኖረው ምንም ሆነሽ አብረሻቸው ብትኖሪ ትመኛለሽ። የሰው ልጅ እናትና አባቱን ካጣ ዋጋ የለውም። ታዛቢ አይኖርሽም። ምንም ብትሆኚ ብትወጪ ብትበይ ብዙ ታሪክ አለው።
እንዴት አረጉሽ እስቲ ንገሪ።
እንዲህ አለኝ፣ ነይ ቁሚ ስለኝ መናገር ሁሉ አልችልም። ይሄ ሙድ ትይዛለች እንደ ያለው ቃል ሙድ የሚባለውን ቃል እንኳን ስለ እውነት ነው የምልሽ ከእሱ አፍ ነው የሰማሁት። ምንም የማውቀው ነገር የለኝም። አውልቅ ያለኝ አላወልቅም አልኩት። ግብ ግብ እየተያያዝን ማታ 4 ሰዓት ምናምን ይሆናል። እኔ በቃ እየዞርኩ ነው እንደዚህ። ከዛ ቤት መግባት ሲኦል ብገባ ነው የምመርጠው የነበረው። ዱላ በዝቶብኛል አልኩሽ። ወንደሰን የሚባለው የሆነ ነገር የመታኝ አየዋለው፣ መጮህ አልቻልኩም። እንደዚህና እንደዚህ ዱላ አለው። ይሄ ሙሉ በህይወቴ አረሳውም። ባየው አሁን እንግዲህ ስንት ዓመት almost እኔ አሁን 29 ዓመቴ ነው። ባየው አረሳው። የሚገርምሽ ነገር ማለት ነው። እሱ ከዛ ቀጠለ ከዛ ቀጠለ አራት ናቸው ማለት ነው። አዎ እንደዛ ደም በደም ሆኜ እንደዛ ምናምን ሆኜ ያ ቦታ ያልኩሽ ቦታ መብራት ምናምን ጨለማ ነው፣ ሰው ያለም አይመስልም። የሆነ ሰዓት የሆነች መንገድ ላይ የምትሰራ ሴት ወደ ቤቷ ስትገባ አገኘችኝ ማለት ነው። ከዛ አመድ ነው አመድ ነገር ላይ ነው ያለሁትኝ። የውሻ ማአት አለ። ያች ሴትዮ ስትል መብራት ብርት ብርት ሲል የደከራረቱ ቤቶች አሉ። በቃ አዩኝ። ወይኔ ስታሳዝን እች ልጅ፣ ወይኔ ህፃን ልጅ ናት። ሁሉም አነሱኝ። የዛ ሰዓት ቅጥን ያለች አጥሚት አሙቃ ሰጠች ልጅቷ ማለት ነው። ፓንት ከራሷ ፓንት በጨርቅ አድርጋ አረገችልኝ። ታምር ተባለ።
ደምሽ ይፈስ ነበር። ምንድን ነው የተሰማሽ? ንገሪኝ እስቲ።
ምን መፈጠርሽን ወንድ ልጅ እንጃ ምን ብዬ ልንገርሽ። ቅርብ ጊዜ ነው ስለ ወንድ ልጅ ራሱ ጥሩ አመለካከት ይኖረኝ እንጂ ወንድ ልጅ እንዲህ ይቅርታ፣ ሁሉም ወንድ ላይሆን ይችላል፣ ብጨርሰው ደስ ይለኛል ወንድ ልጅ የተባለ። ምክንያቱም ብታይኝ በዛ ሰዓት ወፍራም ነኝ፣ ጡቴ ጉጭ ጉጭ ያለ ነው። የወር አበባ ያየሁት በ8 ዓመቴ ነው ማለት ሰውነቴ ጥሩ ከዘራችንም እንደዚህ ስለሆነ ማለት ነው። በቃ ከዛ በኋላ በቃ በየሰው እንደዛ እዛው አካባቢ መኖር ጀመርኩ ማለት ነው። ሲብስብኝ ደግሞ የባሰ ሲሆን ተመልሼ ወደ አጎቴ ቤት ገባሁ። ለካስ ጸንሼ ነበር። የሚገርምሽ ታሪክ ጸንሼ ነበረ። እዛ ደግሞ ከ2 ወር ምናምን ነው እንትን የሚያደርጉልሽ። እንዲህ ሲነካካኝ ጊዜው እንደሄደ አውቆታል። ቋቅ የለኝ ያጎቴ ሚስት ናት የገባት እኔ ግዝና ምን እንደሆነ ምኑን አውቀዋለሁ ብለሽ። ከዛም ለዶክተሩ ከመሄዳችን በፊት ይኸውልሽ የአንድ ወር ከምናምን ነው ብለሽ በይው፣ ቃልሽ ሌላ ነገር ቢናገር ሴት አርጌ ነው ከነዲቃላሽ ምገልሽ አለችኝ ያጎቴ ሚስት ማለት ነው። የሚመረምረኝ ሲመረምረኝ በጣም ነው የሰጋው። ሲያየኝ ሕፃን ልጅ ነኝ አይደለም ትክክል አይደለሽም፣ የወር አበባሽ ስንት ቀን የጠፋው እንዳለችኝ በእሷ መሰረት ሄድኩ። ረጅም ሰዓት ነው የፈጀው። እዛ ላይ ብረት ነገር ነው እንደዚህ ገብቶ ቋቋቋቋ ትዝ ይለኛል። ልሞት በቃ ምን ብዬ ልንገርሽ እንዴት ሆኜ እንደተረፍኩ እኔና እግዚአብሔር ነው የምናውቀው። በዛ ላይ የሚጠርጉት ሰውዬ ሽማግሌ ናቸው። አቼ ለመሆኑ ዳቦ ጠግበሻል?
አላወቁም።
ስመጣ የመሰላቸው በቃ ወንድ ፈልጌ በዚህ እድሜ ቀብጬ እንደዚህ ነው።
ምን ይሰማሻል ውስጥሽ?
ጨለማነት ነው በቃ ባዶነት። ቋ ቋ ቋ ሲል ሆዴ ውስጥ ይሰማኝ ነበር። ሰውየው ያውም እየተሳደቡ ሽማግሌ ነገር ናቸው እየሰደቡኝ ስድቤን ጥጥት ይበልሽ ብሎ ደግሞ ቤት ስገባ አጎቴ ሚስትና አጎቴ ይችን አገኙ። በቃ ሄደሽ ወንድ ላይ እንዲሆነሽ ወንድ ላይ ተሰኪ፣ እንጨት ላይ ተሰኪ፣ የስድብ ናዳ ታዩ። አሁን የሚያስፈልገኝ መውጣት ነው። ወይ እኖራለሁ ወይ እሞታለሁ። አንድም ጓደኛ ልጅ እሷንም ሳማክራት እሷስ ድህነት ነው እንጂ ምንም ችግር የለባትም እናት አባት አላት። ተያይዘን አብረን ዶት ነው ምናምን የሚባል እዛ ስራ ጀመር። ልጆች ነን። ምን ብዬ ልንገር፣ ሲቀበልሽ ስራ ደግሞ ደስ ይልሻል። አቀባበል ነው የሚያደርግልሽ ራሱ devil ኡም ራሱ መንፈሱ ማንም ነው የሚወድሽ። ታቀኛለች እሷ ደናሽ ነኝ፣ በዛ ላይ ዳንሳውንም talent አለኝ፣ ቆንጅናም አላንስም ብዬ አስባለሁ። ያም ይሄም ያም በቃ እንዳጋደልሽ ነው ምን እኔ ዓለም ላይ ያለውን ይመሰለኝ። በቃ ለካስ እንደዚህ የሚኖራል እንዴ ነጻ ሆነሽ። የሚገርምሽ ታሪክ የማልዋሽሽ እንደጀመርኩ ሰሞን ኮንዶም አለቅም።
እንደው ምን እንደሆነ ሲጀመር ወንድ ልጅን በቃ እንዴት ብዬ ልንገርሽ፣ ለመግደል ሁሉ በቃ አንዱን ፍቅር አስይዤ ከአንዱ ጋር ማጋደል፣ ከጓደኛው ጓደኛው ማጋደል። እኔ ያላደባደብኩት ያላጋደልኩት ሰው የለም። ምልሽ ብልጥ በሆን ኖሮ ይህን የት ደርስ ነበር። ከማውቃቸው ወንዶች ጥሩ ጥሩ ሰዎች አውቃለሁ። ግን እኔ እዛ ሰዓት የብልጠት ስሜት ሳይሆን ሆን ብለሽ ያን ሰው በፍቅርና በእንትን ከተሽ ከዛ በኋላ revenge ነው ማሰብ የነበረው እና ኮንዶም አላውቅም ነበር።
ህይወቱን እንዴት አገኘሽው? እስቲ ንገሪኝ። አጨብጭባ ነው የምትቀበልሽ ይቺ ህይወት ብለሽኛል።
በጣም በጣም። እኔ ከሸራተን ትልቁ ውስጥ ትንሹ አረቄ ቤት የተዝናናው ልጅ ነኝ። የእውነት ነው የምነግርሽ። ቁጭ ብዬ እግሬን በካስት ላይ ያሳጠብኩ ሰው ነኝ። ማለት አሁን አወዳደቅ ያስጠላል። እሺ፣ ማወቅ ካለብሽ ማምለጥ የሚችሉ ሰዎች አሁን በዚህ ህይወት ያመለጡ አሉ። ማንነታቸው ተዘግቶ ማለት ነው። እንደኛ ደግሞ በሱስ ተወጥረሽ ስትይ አወዳደቅሽ እንደዚህ ሆነ።
ሱስ ገባሽ? ሱስ?
በጣም ሱሰኛ ነኝ እኔ። ቅማለሁ በየቀኑ፣ በጣም አጭሳለሁ። ስለሚያመኝ እበላለሁ።
እስቲ ስለ አስከፊ ነው ከዛ በኋላ ያስጠላል ብለሽኛል። ንገሪኝ ህይወቱን።
ከዛ በኋላ ይኸውልሽ ምን አተረፍኩ መሰልሽ ከቡና ቤት ህይወት? አንደኛ እቺ ምናምን መባል ተረድተሽኛል፣ መናቅ። አሁን የቡና ቤት ሴት ነበረች እኮ፣ በህብረተሰብ መሀል ላይ ስትኖሪ ትሰራ እኮ ነበር እኮ። ዝም ብለሽ ከህብረተሰቡ ጋር እንኳን እንደ ማንኛውም social life ላሳልፍ ብለሽ ስትኖሪ የሆነ ሰዓት ላይ ገበናሽን እች እኮ እንዲህ ናት በቃ አብሮሽ የሚከተል ማንነትሽ ሲያደርጉብሽ ይሄ ራሱ ያማል። ይሄ ያበሳጨኛል በይ ሱሰኛ ሆኛለሁ በይ ከቡና ቤት ህይወት ያተረፍኩት ይሄንን።
ለምንድን ነው ሱሰኛ ሆንሽ? አሁን መጠጥ ባትጠጪ ባትቀቢ ምን ለምን?
አንደኛ አታመሽም፣ እንቅልፍሽ ነው የሚመጣው ካልቃም። ከቃምን ወገግ ብለን ስንጫወት ስንፈጥር የሆነ አይነት ነገር brain ሽ እንትን ያደርጋል፣ active ይሆናል። በቃ ልክ የሆነ ነገር የተሰጠሽ ነው የሚመስለው። መጠጡም የሚያው ካልጠጣው ይበርድሻል። ቅመሽ ደግሞ የመጨረሻ ጠጭ ጠጭ ነው የሚልሽ። እኛ አንሰክርም።
እምልሽ እነኚህን ነገሮች መጠቀም ከኮንዶምን ከመጠቀም ጋር ያለውን ነገር እስቲ ንገሪ ልምድሽን። ምናልባት ጠጥተሽ የዘነጋሽበት እንደዚህ።
እንደዚሁ ሴክስ እያደረኩ ሊያወጣብኝ የሞከረ ሰው ነበር። የእውነት ነው የምልሽ፣ ልጁ እንዴት እንደተደበደበ ልነግርሽ አልችልም። ልጁ በቃ ድምጽ ሲሰማ በሩ ተገንጥሎ ተገባ። ልጁ ተደብድቦ ነው የወጣው። ምን ይሁን ምን ይሁን ምን አስቦ እንደሆነ እግዚአብሔር ነው የሚያውቀው። እና ይሄንን አስታውሳለሁ። በተረፈ ግን እስካሁን ህይወቴ ላይ ኮንዶም እያደረግኩ ነው የምጠቀመው። ራሴ ነኝ እንትን የምለው። እኔ ማለት ቆንጆ ነበርኩ። እኔ ማለት ደናሽ ነበርኩ። እኔ እነ ሳንፎርድ ምናምን የሚባሉ በፊት እነሱ አሁን ውጭ ናቸው። እኔ ከእነሱ በፊት ነበርኩ፣ በዳንስም በምንም በምንም ማለት ነው። አሁን ወደ ኋላ ታሪክ ሆኜ።
ምንድን ነው ወደ ኋላ ያስቀረሽ?
በቃ ይኸውልሽ ህይወቱ ይሄ ማንነትሽን አትፈልጊበትም። እዛው ጥቅም ያለሽ ጠጫለሽ ያንን ማታ እንጂ እና አሮን ምናምን የሚባሉ ሁሉ የኔ ጓደኞች ነበሩ። በዳንስ ይታወቁ ነበር።
ለምሳሌ አሁን እንግዲህ ወንዶች ብዙ ይፈልጉሻል፣ እንደዚህ ገንዘብ ያሽ አጠራቀምሽ?
ገንዘብ ታሪክ ነው የቀረሁት። ቆንጆዋ ዛሬ እንደዚህ ሆና ዛሬ እንደዚህ ስም ብቻ ነው የተረፈኝ። ምንም የተረፈኝ የለም። አልፎ ተርፎ ደግሞ አሁን በአሁኑ ሰዓት ቢዝነስ ሰራ ሰራ የሚያሳድረኝ ልጅ ነበር። ሳታጭ ስታጭ የምታድሪበት ያው ከሱ ወለድኩ። ያው እንግዲህ የባሰ ይኸውልሽ በምን ላይ ምን ነው የሚባለው፣ እሷን ለማሳደግ ላጥ ብዬ እወጣለሁ። እሱንም እሷንም ያው ከራሴ ወድጋ ሶስት ሰው አስቢ።
ማለት እንዴት ተዋወቅሽው?
እዚሁ ሰፈር እሱ ዞር ዞር ሲል እኔም ጠጥቼ ከአንዱ ጋር ስላዘዝ ምናምን ስል ወደዛ ስል ያው ተግባቢያለሽ፣ ተቀራረብን። በቃ በጣም normally ነበር የምንቀራረበው። አንድ ቀን ያው ተፈጸመ። ከዛ ረገዝኩ፣ ወለድኩ። አሁን ምን ሆነብኝ መሰለሽ፣ ከልጄ ጋር ተነጣጥሎ መውጣት ራሱ እያመመኝ ነው። እሷን ትቼ አስተኝቻት መውጣት። እኔ ገና የ1 አመት ከምናምን ወደ 2 አመት ልገባ ነው ልጄ። የሚሰማሽ ስሜት ደግሞ የባሰ damage የምትሆኙ ጡትሽን ነቅለሽ ወደ እንደዚህ አይነት ህይወት ስትሄጂ።
በስንት እንደወለድሽ በስንተኛው ጊዜ ጀመርሽ ይህን ህይወት?
ስራውን አንድ አመት ምናምን የሚሆን ቆይቻለሁ። እነሱም አሉ ጓደኞቼም ያለንበት አካባቢ ምኑንም ምኑንም ቋጥረውልሽ ሲመጡ ይመችሽ የለ ባልወጣ ሁሉ ያስብልሻል። ስትወጪ ደግሞ የሚያምምም ነው የሚሰማሽ። ያው እንደዚህ ነው እንግዲህ።
እንዴት ነው ልጅ ማሳደግ ከሴተኛ አዳሪነት ጋር? ምንድን ነው አሁን ያለብሽ ችግር?
አሁን ልጄን ትምህርት ቤት እንደዚህ ሙያ ነገር ባስገባት የራሴ እንደ ስሜት የማስበው ነው የምልሽ። የሆነ ነገር ማንኛውም ነገር መስራት እንትን አለኝ፣ በቃ እሰራለሁ የሚል ውስጤ አለ። የሆነች ነገር ባገኝ ሰርቼ ልጄንም በሰዓቱ አቅፊያት ባድራ ጠረኔን ጠረኗን አብሬ ባሸት የሚሰማኝ እንደ ሰው እና የተለየ ህይወት እንዲኖረኝ ነው የምፈልገው እንጂ ይህ ህይወት አጥጋቢ አይደለም። ሲጀመር ስራ የምትይው ነገር እኮ አይደለም፣ ያስጠላል። እንደ ስራ የሚጠራ ነገር አይደለም።
ከእርግዝና መከላከያ አትጠቀሚም ነበር እምልሽ? ከደንበኛም ጋር እኮ ቢሆን ኮንዶም ይበጠሳል እንደዚህ እና መከላከያ ላይ የእርግዝና መከላከያ ላይ ያለሽ ልምድ እንዴት ነው? ይሄንን ህይወት እንግዲህ ረጅም ጊዜ ሰርተሽ
ከእሱ ጋር ይኸውልሽ ተደጋጋሚ አብረን ከስራውም አቆምኩኝና ማለት ነው እንደ ፍቅር ፍቅር ቢጤ በቃ እንትን አለ ከራረምን አብረን እዛው ማደር እዛው መዋል አልወጣም እዛው እሱም ለቃቅሞ ያመጣትን እየበላን ስንል ስንል የመርፌ ጊዜ መርፌ ነበር በፊት የሚወስደው። አሁን እንደውም ይሄኛው የሚቀበረውን tattoo ያለችውን ጓደኛዬ እሱን አስቀብሬ ነው አሁን ደግሞ ያለሁት ማለት ነው።
እና በዛ ተቀራረብን። የመከላከያ የምወስድበትም ጊዜ አለፈ። እች ልጅ ተፈጠረች። ይኸው አለሁ። አሁን ደግሞ ተመልሼ እዛው ህይወት ውስጥ ነኝ ያለሁት።
ግን ከደንበኛ ጋር እንኳን ስህተት ቢፈጠር እንዳይረገዝ implant አስገብተሻል።
እውነት ነው። ለምን መሰለሽ እችን ልጅ እንዴት እንደማሳድጋት ቃላት ያጥረኛል። የእውነት ሞትሽን ብትሞቺ የሰው ልጅ የወለደውን ልጅ ጥሎ እንደዚህ አይነት ህይወት ውስጥ ከሚገባ ቢሞት ይመረጣል። ራስሽን አታጠፊ ነገር። እኔ አሁን ድሮስ ብሞት ምናምን ላለው አንዳንዴ የምር ስለኝ መድኃኒትም ምናምን በቃ የሞከርኩ ሰው ነኝ። እውነቴን ነው የምልሽ። አሁን ስወጣ ስገባ ለልጄ ስትል ይወስጠኝ የእውነቴን ነው የምልሽ። ሳያት ታሳዝነኛለች። ጥያቄዋ ይሄን ጊዜ
ማን ነው የሚጠብቃት ስትወጣ ስትወጪ አንቺ?
የምልሽ ሰፈሩ ምርጥ ሰፈር ነው። አንዱም ጋር አንዱም ጋር ጥለሽ ትሄጃለሽ። ሰፈሩ ጥሩ ሰፈር ነው። ያለሽን share አድርገሽ ትበይበታለሽ። ከሌለሽም ብትታመሚ ያስታምምሻል።
2 አመቷ ነው መቼም። የት ነሽ እንደዚህ
ጥያቄ ያላት እሳት ናት ብታይ ልጄ። በስመ አብ ይኸው እንግዲህ ያውቋታል። እሳት እሳት ምን እማዬ እዚህ ጋር እንትን ደርሼ የመጣው እንደዚህ ገዝቼ ልምጣ የሆነ የምታዋሻት ነገር ብስኩት ይዤልሽ ልምጣ ምናምን ስም በቃ ጠዋት ላይ ከቢዝነስ አግኝቼ አድሬ ከመጣሁ አደርኩ ነው። እንዴ ደግሞ short ገብተሽ ሰርተሽ የምትመጭበት time ላይ ከነቃች ነቃች። ይዣት የምመጣው ሸራተን የምትባል ምግብ ቤት አለች። ምኗንም ፍርፍሯንም ሸክፌ ነው ለልጄ የምገባው። ወጣ ብዬ ሸቀልቀል አድርጌ ያስኳትን ይዤ ለልጄ ነው።
እንደው ምናልባት አሁን የሚሰሙሽ ሰዎች ሌላ ስራ እየሰራሽ ለምን አታበላትም፣ ለምን አታሳድጋትም የሚል ሊሉ ይችላሉ። ምንድን ነው ምላሽሽ?
እስቲ ይህንን ነገር ከፍተናል፣ ይህን ስሪ ይበሉና እኔ እምቢ ካልኩ በቃ ሴሰኛ ነኝ ማለት ነው። ስራ የለም ስራ የለም ስልሽ አለ እኮ የ50 ብር የ400 ብር ስራ፣ የ400 ብር ስራ ዛሬ እኔ የ400 ብር አያበላኝም። አንቺ መንግስት ሰራተኛ ነሽ። ደሞዝሽ ምን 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 እንዴት አድርገሽ ነው የምታራምጂው? 400 ብር ለእኔ ምንድን ለእኔ ለራሴ ይበቃኛል ካለው የኑሮ አንጻር። እኔ እኮ አልኩሽ እኮ አሁን መኖር ፈልጋለሁ። እንዲህ አይነት ነገር ባልሰራ ደስ ይለኛል። በቃ የሆነ ወይ የሆነ ከጽዳትም አንጻር በቃ እውነቴን ነው። ጽዳትም ባገኝ ጽዳት እየሰራው ደሞዜ እንደው ደህና ደህና ስልሽ እንደው ሻል ያለሽ ነገር ብትሆን ለልጄም ለእኔም የምትሆን ጽድት አድርጌባት የምመጣበት ነገር ሰውም ዝም አይልሽም። ልጄንም ብታያት ቆንጆዬ ልጅ ናት ልጄ ታሳዝናለች። እውነቴን ነው የምልሽ እና እንደዚህ ባገኝ ዞር ብዬ አላየውም።